እስራኤል በጋዛ ከተማ ወረራ እቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት ውድቅ አደረገች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅድን ማጽደቁን ተከትሎ ከዓለም መሪዎች የተሰነዘሩ ያሉ ትችቶችን እስራኤል ውድቅ አድርጋ ወረራውን እንደምትገፋበት አስታወቀች። የሀገሪቱ መከላከያ ሚኒስትር እስራኤል ካትስ እስራኤልን የሚያወግዙና በማዕቀብ የሚያስፈራሩ ሀገራት ከአቋማቸው አያነቃንቁንም ሲሉ አጽንኦት ሰጥተዋል። ጠላቶቻችንን አንድ ጠንካራ በጽኑ ኃይል የምንመልስ ሆነን ያገኙናልም ብለዋል። የተባበሩት መንግስታት ድርጅት ከ87 በላይ የአገር የጋዛ ሰርጥን እስራኤል ወታደራዊ ቀጠና እንዳደረገችው ከዚህ ቀደም መግለጹ ይታወሳል። የእስራኤል የጋዛ ከተማን የመውረር እቅድን ተመድ ጨምሮ እንደ ዩናይትድ ኪንግደም፣ ፈረንሳይና ካናዳ ባሉ ሀገራት ውግዘትን አስከትሏል። ከዚህም በተጨማሪ ጀርመን ወደ እስራኤል የምትልከውን የጦር መሳሪያ እንድታቆም ምክንያት ሆኗል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱን ማስወገድ ጨምሮ አምስት መርሆችን ይዟል የተባለው ጦርነቱ የማቋጨት እንዲሁም የጋዛን ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። የእስራኤል መከላከያ ጦር ጦርነቱን ለመቋጨት መርሆች ያሏቸውን ዘርዝሯል ያላቸውንም ዘርዝሯል። አምስቱ ተብለው የተዘረዘሩትን ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾችን መመለስ፣ በሕይወት ያሉትን እንዲሁም የሞቱትን አስክሬኖች፣ የጋዛ ሰርጥን ከወታደራዊ ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታንም ያካተተ ነው። እቅዱ መጀመሪያ ላይ የጋዛን ከተማ ሙሉ ወረራ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያን ወደ ደቡብ የጋዛ ማፈናቀል ላይ ያተኮረ መሆኑንም የእስራኤል ሚዲያዎች በዘገባዎቻቸው አስፍረዋል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ የሚገኙ ስደተኞችን ካምፕ እንዲሁም ታጋቾችን አሉባቸው የሚባሉ ስፍራዎችን ይወራሉ ተብሏል። ከሳምንታት በኋላ ሁለተኛው ጥቃቷን እስራኤል እንደምትጀምር የተገለጸ ሲሆን የሰብአዊ እርዳታዎች እንደሚገቡ ሚዲያዎች ዘግበዋል። እስራኤል የጋዛን ወረራ እቅድ ማጽደቋን በሀገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናት ጨምሮ በጋዛ ቤተሰቦቻቸውን ከታገቱ አካላትም ተቃውሞ ገጥሞታል። ሐማስ የጋዛን ከተማን ወረራ እቅድ እንደ አዲስ የጦር ወንጀል ሲል ያወገዘ ሲሆን ይህም እስራኤልን ዋጋ የሚያስከፍላት ነው ብለዋል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድና የአውስትራሊያ የውጭ ጉዳይ ሚኒስትሮች እቅዱን ውድቅ የሚያደርግ የጋራ መግለጫ አርብ ዕለት አውጥተዋል። ሀገሪቱ የጋዛን ቀውስ የበለጠ የሚከፋ ነው ሲሉም አቋማቸውን አስታውቀው የጋዛ ግዛትን የመጠቅለል ወይም ሰፈራን የማስፋፋት ሙከራዎች ዓለም አቀፍ ሕግን ይጥሳል ሲሉ ተገኝተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ተርክ የጋዛ ወረራ እቅድን ለከፋ የግዳጅ መፈናቀል፣ ለበለጠ ግድያ፣ መቋቋም ለማይቻል ስቃይ፣ ለከፋ ውድመቶችና አሰቃቂ ወንጀሎች የሚዳርጉ ነው ሲሉም አስጠንቅቀዋል። እስራኤል አብዛኛው የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት ድርጅት 87% የሚሆነውን የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑም አስታውቀዋል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዩ ወራት እነዚህን ቀጠናዎች እየሰፉም መጥተዋል። በዚህም አስከፊና አውዳሚ ጦርነት ከ2.1 ሚሊዮን ከሆኑ የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን በርካታዎች በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅለው በደቡባዊ ክፍል በሚገኝ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስትር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ ጋዛ ህዝብን 2.1 ሚሊዮን የመኖሪያ እንደሚሆን ተገልጾ ፍልስጤማውያን ከካምፕ መውጣት እንደማይፈቀድላቸውም ተገልጸዋል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያን 2005 ጦሯን አስወጥታም ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። እስራኤል በሀገርነት በአውሮፓውያኑ 1948 መሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህንም ናቅባ ታላቅ እልቂት ሲሉ ይጠሩታል። በአሁኑ ወቅት ፍልስጤማውያን ይህን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኛው በጋዛም ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን በእስራኤል በኃይል በያዘችው ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስና በሶሪያ በሊባኖስ እንደሚኖሩ የተባበሩት መንግስታት ድርጅት መረጃ ያሳያል። እንደ አውሮፓውያኑ አቆጣጠር በ1967 በተደረገው የመካከለኛው ምስራቅ ጦርነት የፍልስጤማውያን ግዛት የሆነው ዌስት ባንክና የምስራቅ ኢየሩሳሌምን የተቆጣጠረችው ከዚያን ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆን 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፉ ማህበረሰብ እስራኤል እያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገወጥ ሲል ይኮንናል። እስራኤልንም ይህንን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎችን እንዲስፋፉም አድርገዋል። ይሁን እንጂ ሰፈራን የሚደግፍ የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛም ጦርነት እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱንም ተነግሯል። ሰፈሮችን መስፋፋት ብቻ ሳይሆን ሰፋሪዎችን በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደተባበሩት መንግስታት መረጃም ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል። ምንጭ ቢቢሲ። በፕሪቶሪያው የሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተውም ነባር አመራር አዲስ ፓርቲ እስከ መመስረትም ደርሷል። ከፖለቲካ አመራሮች በተጨማሪ በትግራይ ታጣቂ ኃይሎች አመራር መካከልም አለመግባባት ተነስቶ የትግራይ ሰላም ኃይል TPF የሚል ቡድን ተፈጥሯል። ይህም ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ የወረደ ሲሆን አሁን ያሉትን አመራሮች ስርዓት የመቀየር ዓላማም እንዳለው ከዚህ ቀደም ቡድኑም አስታውቋል። ከዚህ ቀደም የትግራይ ሰላም ኃይል TPF፣ Tigray Peace Force ብለው የሚጠሩት ታጣቂዎች ከትግራይ ኃይል ጋር ተኩስ ተከፍቶ ከትግራይ ኃይል በኩል አንድ ሰው መሞቱ ነበር። አሁን ደግሞ የክልሉ ሰላምና ጸጥታ ቢሮ ይፋ ባደረገው መረጃ በእነዚህ ታጣቂዎች በተከፈተ የተኩስ ልውውጥ ከትግራይ ኃይል በኩል የአንድ ታጣቂ ሕይወት ማለፉንም ገልጿል። ቢሮው የትግራይ የሰላም ኃይል ብለው በሚጠሩ ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃም ወስዳለሁ ሲል አስጠንቅቋል። ቢሮ ውስጥ ገብ ሲል በደፈናቸው የጠራቸውን የቀድሞ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮችና የትግራይን ኃይል ለመበተን በተለያዩ ማህበራዊ ትስስር ገጾች ክፋት ሲያሰራጩ ይስተዋላል ሲል ከሷል። ቤተሰቦቻቸውን አሜሪካ፣ አውሮፓና የተለያዩ የዓለም ክፍላት አስቀምጠው ለራሳቸው አመቺ መጠጊያን በመስራት ሸራተን ላይ ተቀምጠው የትግራይ ወጣትን ለአመፅ ተነስ፣ የተሰለፍክበትም ህዝባዊ ዓላማን ጥለህ ወደ አፋር በመሄድ ብሔራዊ ጥቅምን ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲል በስም ያልጠቀሳቸውን የቀድሞ የጊዜያዊ አስተዳደር አመራሮችንም ከሷል። ቢሮውም በስም ያልገለጻቸው የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌታቸውን ለማስደሰት የሚጥሩ ርካሽ ተግባር የሚፈጽሙ ሲል በኃይለ ቃል ተናግሯቸዋል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነ ተግባሩን የሚያመሩና የሚያስተባብሩ ባላቸውን አካላቶች ላይ አስተማሪ እርምጃም እንደሚወስድ ዝተዋል። ከዚህ ቀደም የጊዜያዊ አስተዳደሩ ሰላምና ጸጥታ ቢሮ አቶ ጌታቸው ረዳ የሚመሩት ስምረት ፓርቲ ታጣቂ ኃይል እንደሚመራ ገልጾ የነበረ ሲሆን እና አቶ ጌታቸው ረዳን የሚመሩት ምንም የታጠቀ ኃይል እንደሌላቸውም አስታውቆ ነበር። ምንጭ ቲክቫህ ኢትዮጵያ። ኢትዮጵያ ግንባር ቀደም ነጻ ሀገር በመሆኗ ለአፍሪካ ነጻነት ከፍተኛ አስተዋጽኦን አበርክታለች። አምባሳደር ዲና ሙፍቲ ኢትዮጵያ በአፍሪካ ግንባር ቀደም ነጻ ሀገር በመሆኗ ለአፍሪካ ነጻነት ከፍተኛ አስተዋጽኦን አበርክታለች ሲሉ በሕዝብ ተወካዮች ምክር ቤት የውጭ ጉዳይ ሚኒስቴርና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ ኢትዮጵያ ከአፍሪካ ሀገራት ጋር ያላትን የዲፕሎማሲያዊ ግንኙነት በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ እንደገለጹት ኢትዮጵያ ለአፍሪካ ሰላምና መረጋጋት ጉልህ ሚናን ትጫወታለች። ኢትዮጵያ ግንባር ቀደም ነጻ ሀገር በመሆኗ ለአፍሪካ ነጻነት ከፍተኛ አስተዋጽኦን ማበርከቷን ገልጸው ይህም ኢትዮጵያ ከዓለም አቀፍ ማህበረሰብ ጋር ያላትን ግንኙነት የሚያሳይ ነው ብለዋል። ከተባበሩት መንግስታት ድርጅት በፊት በነበረው በ League of Nation አባል በመሆኗም እና ተመድ ሲመሰረትም ግንባር ቀደም አባል ሀገራት መሆኗንም አንስተዋል። በቀድሞ በአፍሪካ አንድነት ድርጅት በአሁኑ ደግሞ የአፍሪካ ህብረት ምስረታ ሂደት ላይም ከመጀመሪያ ጀምሮ የነበረች ሀገር መሆኗንም አስታውሰዋል። በወቅቱ ነጻ ከነበሩ ጥቂት አፍሪካ ሀገራት ጋር በመሆን ህብረቱ እንዲመሰረት በማድረጓ ጽሕፈት ቤቱ በኢትዮጵያ መሆን ችሏል ብለዋል። ዛሬም እንደ ቀድሞ ፕሬዝዳንቱ ዲፕሎማሲያዊ ግንኙነትን አጠናክሯል ለማስቀጠል እየሰራች ሲሆን በቅርቡም የብሪክስ አባል ሀገር መሆኗንም አመላክተዋል። ኢትዮጵያ ለአፍሪካ ሰላምና ነጻነት ግንባር ቀደምና ተዋግታ ያተረፈች የአህጉሩ ሰላም መረጋጋት መሆኑን አስገንዝበዋል። የሁሉ ዲፕሎማሲያዊ ግንኙነት የኢኮኖሚ፣ የፖለቲካ እና የማህበራዊ ሚዲያ ትሩፋት እንዳለው የኢትዮጵያን ከዓለም አቀፉ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት እንደሚያስፋፋም አስረድተዋል።